ጤና ይስጥልን የቤማንዳ ቲዩብ ቤተሰቦች፣ እንዴት አላችሁ? ሁሌም እንደምንላችሁ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ይህ አነጋጋሪና አስደናቂ እንዲሁም ያልተሰሙ ወሬዎቻችንን ወደ እናንተ የምናደርስበት ሰዓታችን ነው። አብሮነታችሁ አይለየን። ከሊፋ ቢን ዛይድ አልነህያ ማን ናቸው? የቀድሞው የተባበሩት አረብ ኤሚሬትስ ሁለተኛ ፕሬዝዳንትና የአቡዳቢ ገዢ ከአባታቸው ህልፈት በኋላ ከ2004 አንስቶ ሀገሪቱን መርተዋል። ከሊፋ በአል አይን አቡዳቢ ውልደታቸው ሲሆን የዛይድ ቢን ሱልጣን አልናህያን የበኩር ልጅ ናቸው። ከሮያል ወታደራዊ አካዳሚ ተመራቂ ነበሩ። እጅግ ባለጠጋ ከሆኑ ንጉሳውያን ቤተሰቦች መካከል አንዱ ሲሆኑ የቤተሰባቸው ሀብት 150 ቢሊዮን ዶላር ይገመታል። እንደ ፎርብስ መረጃ ደግሞ የእርሳቸው ሀብት ብቻ 19 ቢሊዮን ዶላር ሲሆን 7.8 ቢሊዮን ዶላር በርሜል ነዳጅ ክምችት የተቆጣጠሩ ብሎም የአቡዳቢ ኢንቨስትመንትም ባለስልጣን ሊቀመንበር ነበሩ። በስልጣን ዘመናቸው ከሰሩት ስራዎች መካከል የሶማሊያ የባህር ላይ ወንበዴዎችን ለማስቆም በሚሊዮን ዶላር ገንዘብ ፈሰስ በማድረግ ወታደሮች እንዲሰለጥኑ አድርገዋል። የአቡዳቢን ጦር አዘምነዋል። በተጨማሪም ፓኪስታን በከባድ ጎርፍ በተመታችበት ዘመን ቅድሚያ ደራሽ በመሆን አስተዳደራቸው የሚሊዮኖችን ሕይወት ታድጓል። የተባበሩት አረብ ኤሚሬትስ መቀመጫውን በዱባይ ያደረገው የኤሚሬትስ አየር መንገድ ባለቤት ብትሆንም አቡዳቢ ላይ ኢትሃድ አየር መንገድ እንዲመሰረት በማድረግ ከፍተኛ ስራ ሰርተዋል። የኢትሃድ አየር መንገድ በስኬት የተጓዘው እርሳቸው በጣሉት መሰረት ነበር። በተጨማሪም 828 ሜትር ርዝማኔ ያለው የቡርጂ ከሊፋ ህንፃ እንዲገነባ ባደረጉት ከፍተኛ አስተዋጽኦ በስማቸው እንዲሰየም ሆኗል። በስልጣን ዘመናቸው ኔቶ መራሹ ጥምር ጦር በሊቢያ ጣልቃ ገብቶ ሙአመር ጋዳፊን ከስልጣን እንዲወገድ ሲያደርግ የእርሳቸው አስተዳደር ተዋጊ አውሮፕላኖችን በመስጠት ኔቶን ማገዛቸው ይታወሳል። በ2014 በስትሮክ የተነሳ የቆዳ ሕክምና ካደረጉ በኋላ በአብዛኛው ከህዝብ እይታ የተሰወሩ ዓመታትን አሳልፈዋል። ከሊፋ ቢን ዛይድ አልነህያ የስምንት ልጆች አባት ሲሆኑ መንበረ ስልጣኑ ወደ ወንድማቸው ቤት መሄዱ ተረጋግጧል። ህንድ እናገኛለን። በህንድ የሚኖሩ ጥንዶች የልጅ ልጅ ሊያመጣልን አልቻሉም ያሉትን ልጃቸውን ከሰሱ። በሰሜን ህንድ ኡትራካንድ ግዛት ውስጥ የሚኖሩ ጥንዶች ለ6 ዓመት በጋብቻ ቢቆዩም የልጅ ልጅ አልሰጡንም በሚል አንድ ልጃቸውና ባለቤቱ ላይ ክስ መስርተዋል። የ61 ዓመቱ ሳንጄቭ እና የ57 ዓመቷ ሳንድሃራ ሳድሃናም ፕራሳድ በቁጠባ ያጠራቀሙትን ገንዘብ በሙሉ ልጃቸውን ለማሳደግ ወጪ ከማድረግ ባለፈ ለአውሮፕላን አብራሪነት ስልጠና እንዲወስድ ገንዘብ መስጠታቸውንና ለሰርጉም ወጪ ማድረጋቸውን በምሬት ተናግረዋል። በዓመት ውስጥ የልጅ ልጅ ካልተወለደ 650 ሺህ ዶላር ያወጡትን ገንዘብ የሚጠጋ ካሳ እንደሚጠይቁ ተናግረዋል። ልጃቸውና ሚስቱ በጉዳዩ ላይ አስተያየት ከመስጠት ተቆጥበዋል። ፕራሳድ ያጠራቀሙትን ገንዘብ በሙሉ በልጃቸው ላይ ማጥፋታቸውን በመግለጽ እንደ አውሮፓውያን አቆጣጠር በ2006 ወደ አሜሪካ በመላክ ለፓይለትነት ስልጠና እንዲወስድ 65,000 ዶላር መክፈላቸውን ይናገራሉ። ልጃቸው ከአሜሪካ ከተመለሰ በኋላ ስራ አጥቶ ከቤተሰቡ ጋር ለ2 ዓመት ለሚበልጥ ጊዜ መቀመጡን ሂንዳያን ታይምስ ዘግቧል። የ35 ዓመቱ ሽሪ ሳጋራ በመጨረሻ የአብራሪነት ስራ ያገኛል። ወላጆቹ በጡረታቸው ወቅት የሚያጫውቱት የልጅ ልጅ እንደሚኖራቸው በማሰብ በ2016 ከሹብሃንጊ ሲንሃ ጋር ቢድሩትም እንዳሰቡት ግን የልጅ ልጅ ለማቀፍ አልበቁም። ወላጆቹ ለሰርግ ግብዣ ባለ አምስት ኮከብ ሆቴል፣ ቅንጡ መኪናን ጨምሮ በውጭ ሀገር የጫጉላ ሽርሽር ክፍያ 80,000 ዶላር የሚያወጣ እንደከፈሉ ይናገራሉ። የጥንዶቹ ጠበቃ ኤኬ ስሪቫስታቫ ጥንዶቹ ገንዘቡን የጠየቁት በልጃችን ጉዳት ደርሶብናል በሚል ነው ሲል ተናግሯል። በባንኮክ ለ21 ዓመት የባለቤቱን አስክሬን አላስቀብርም ብሎ አብሮ የኖረው ግለሰብ መነጋገሪያ ሆኖ ሰንብቷል።
በታይላንድ የሚኖር አንድ የ72 ዓመት አዛውንት ከ2 አስርት ዓመታት በላይ ከሚስቱ አስክሬን ጋር ከኖረ በኋላ አስክሬኑ እንዲቃጠል አድርጓል። ቻርን ጃዋንካል የተባለ ግለሰብ ሚስቱ ከሞተች ከ21 ዓመት በኋላ ተሰናብቷታል። የባለቤቱን አስክሬን ከሚተኛበት ክፍል ጎን በሚገኝ ትንሽ ክፍል ውስጥ አስቀምጦት በሕይወት እንዳለች በማስመሰል ያናግራት እንደነበር ኢንዲፔንደንት ዘግቧል። የ72 ዓመቱ አዛውንት ከሚስታቸው ጋር ከሁለት ወንድ ልጆቻቸው ጋር ይኖሩ እንደነበር ተነግሯል። ነገር ግን የባለቤታቸው ህልፈት ተከትሎ አስክሬኑ እንዲቀበር ፍቃደኛ ባለመሆናቸው ልጆቻቸው የአባታቸውን ውሳኔ ስላልተመቻቸው ከቤት ለመውጣት ተገደዱ። ጤና ይስጥልን የቤማንዳ ቲዩብ ቤተሰቦች፣ እንዴት አላችሁ? ሁሌም እንደምንላችሁ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ይህ አነጋጋሪና አስደናቂ እንዲሁም ያልተሰሙ ወሬዎቻችንን ወደ እናንተ የምናደርስበት ሰዓታችን ነው። አብሮነታችሁ አይለየን።